ተመልሰን መተናል። በድጋሚ ለ126ኛው የአድዋ ድል መታሰቢያ በዓል እንኳን አደረሳችሁ። የሳምንት ጨዋታችን ነው የምትከታተሉት። እኔ ሰመረ ባሪያው እባላለሁ። ስለ አድዋ ምንነት እያወራን ነው። አድዋ የከፍታ በዓል ነው እያለን ነው። አድዋ ከፍ ያለ በዓል ነው። አድዋ ብዙ ነገሮችን ያስቀረ በዓል ነው። በነገራችን ላይ አንድ ሰው እንደዛ ሲለኝ ነበር። ሁሉም አፍሪካ ሀገር ውስጥ በነገራችን ላይ አድዋ መገዛትን ባርነትን ያስወገደ ነው። አድዋ አፍሪካ ሀገር ውስጥ በሙሉ ባሪያ የሚለው ቃል ያስገድላል። ኢትዮጵያ ውስጥ ብቻ የምንጫወትበት ሰመረ ባሪያው ውስጥ ወዬ እላለሁ እኔ። ጥቁር ስለሆነ ጥቁር በቃ በአብዛኛው በባርነት የተገዙት አፍሪካ መልካቸው ጥቁር ስለሆነ እነሱን ትመስላላችሁ ብሎ እኛ የምንሸጋገልበት የምንተራረብበት ይህን ያህል ዝቅ ያለ ነው። ቃሉ አያስደነግጠንም። ራሱ ባርነት፣ መገዛት፣ ዝቅታ የሚባለው ነገር አእምሯችን ውስጥ አልነበረም፣ የለምም። አሁንም እነዚህ አባቶች የከፈሉት ዋጋ ትልቅ ነው። እንደዚህ አይነት ኩራት እንዲሰማን አድርጎ የከፈሉት ዋጋ ትልቅ ነው። ዛሬ እንደ ልብ የምትናገረው እንደ ልብ በነፃነት እንደዚህ በቃ አገር እያዝል ቅጥ እስከምታጣ መስመር እስክታልፍ ድረስ ሁሉ ለመናገር እሱን አንተ abuse አድርገው አበላሽተው ቢሆንም ያን ሁሉ ነፃነት ያገኘው ግን እች ሀገር በነፃነት መንፈስ ስለኖረች አባቶች በነፃነት ስላስረከቡ በነፃነት መንፈስ ተቃኝተህ ስላደግክ ነው። ይሄን የነፃነት ሁኔታ ማጣጣም መቻል አለብህ። አድዋ የማንነት በዓል ነው ስንል ነበር። ማንነታቸውን ያወቁ የድሮ ጀግኖች አባቶች አርበኛ ናቸው፣ ደፋር ናቸው፣ ጀግና ናቸው ስንል ነበር። ሀገር ወዳድ ናቸው። ሀገር መውደድ ትልቁ ቁልፍ ነገር ነው። ሀገር መውደድ በነገራችን ላይ ሀገር ወዳድ ስለሆኑ እነዚህ ሰዎች ሀገራቸው ተወረረች ሲባል ከተለያየ ሀገሪቷ ጥግ ተነስተው ዘምተዋል። ማነ ራስ ነህ፣ ፊታውራሪ ነህ፣ ባላምባራስ ነህ፣ ልጅ ነህ፣ እንትና ነህ፣ አገልጋይ ነህ፣ የአንድ ቤት ሰው ቤት እርሻ አራሽ ነህ ምናምን አልተባለም። ወቅቱ የፊውዳል ዘመን ስለነበረ መደብ class አለ፣ ንጉስ አለ፣ ፊውዳሊዝም ስርዓቱ አለ፣ ታች ዝቅተኛው class አለ፣ ምን አለ። አሁንም ስሙ ስለሌለ ነው እንጂ ዝቅተኛው class አለ፣ አፈር የበላው class አለ፣ ላይ ያለው አለ። የታወቀ ነገር ነው። ይሄ ዓለም ላይ ያለ ነገር ነው፣ የሚኖርም ነገር ነው። ሲጋንን እንደኛ ሀገር በጣም ያስጠላል፣ ግን አለ አሁንም ቢሆን። Therefore እነዚህ ሰዎች በሙሉ ግን ሀገር ምን አረገችልኝ ለኔ ሳይሉ ሀገር ወዳድ ስለሆኑ እኔ ለሀገሬ እሞትላታለሁ ብሎ የሄዱበት ነው። ምን ያህል ሀገርህን ትወዳለህ አንተ? አሁን ኮሽ ሲል ጭስ ሲጨስ ዱባይ ያስቀመጥከውን account ዘግተህ ሄደህ ጠፍተህ አይደል የምትቀመጠው? ለምን አናልቅም? እዚህ ያገባል አያገባም? ግልጽ ነው እንነጋገር። ይሄን ያህል ሀገር ወዳድነት በትርክት የሚነገረው እንዳሁኑ በ interview የሚነገረው ለሀገር የምከፍለው ዋጋ እንግዲህ መጥቼ invest አድርጌ እንደዚህ አድርጌ ምናምን ከ50 ሚሊዮን ላይ 1 ሚሊዮን መጥተህ invest አድርግ ጥሩ ነው። የችግሯ ቀን ደርሰሃል ወይ የተባልከው ኢንቨስትመንትም ችግሯን መቅረፍ ነው፣ እድል መክፈት ነው። አዎ ይከፍታል፣ ይከፍታል። እንዲህ እያላችሁ እኮ በቃ ገደል ገባን እኮ እኛ ተሞኝተን ዘላለማችን። ሀገር መውደድ ጥልቅ ነው። ሀገር መውደድ እስከ መጨረሻው ድረስ የሚያስኬድ መንገድ ነው። ምን ያህላችን እስከዛ መንገድ ድረስ እንራመዳለን? አሁን ይሄንን ከበፊቶቹ አባቶች ጋር ስናነጻጽረው ግድ የለም አናነጻጽረው፣ ለእኛ mark አንስጥ፣ ይሄን ያህል ነጥብ አንስጥ፣ ዝም ብለን እናክብራቸው ሰዎቹን። ትልቅ የሀገር ባለውለታዎች ናቸው። ሀገር ትልቅ ናት። ከሀገር ወዲያ ምንም የለም። ሀገር አንድ ናት። ከተለያየ ጥግ እንደ ኢትዮጵያ የሆነ እንደ ብሔርም እንደ ማዕረግም እንደ ፊት አውራሪም እንደ አገልጋይም እንደ አሽከርም ሆነ አይደለም የምትሄደው፣ እንደ ኢትዮጵያዊ ሆነ ለሀገር የምትሞትላት ያንን figure ያስቀመጡ ሰዎች ናቸው። ማንነት ሲባል አሁን በጣም ማንነታችንን በጣም የሚያሳስብ ደረጃ ላይ ደርሷል። አድዋን ስታከብሩ ይሄንን እያሰባችሁ አክብሩት እስቲ። ትናንት ማን ነበርን? ዛሬ ማንን እኛ? አካሄዳችን እንደው ወዴት ወዴት እየሄድን ነው የሚለው እስቲ እንየው እስቲ። ወዴት ወዴት እየሄድን ነው የሚለው ነገር እንየው እስቲ። ሰዎች ሀገራቸውን በጣም አክብረው የውጭ ወራሪ ይህችን ሀገር አይነካትም ብለው በዛ level ድረስ የሚሄዱበት ደረጃ፣ የውጭ ሀገር ሰዎችን ተጽዕኖና influence ተቋቁመው ራሳቸውን፣ ባህላቸውን፣ እምነታቸውን፣ ማንነታቸውን በሚያጎሉበት ዘመን ዛሬስ ምን እየተደረገ ነው የሚለው ነገር ደግሞ እናየዋለን። ዛሬም እየተደረገ ያለው ነገር ምንድን ነው? በአብዛኛው የምናየው ነገር ሰዎች ሀገራቸውን ጥለው እየሄዱ ነው። እኔ በጣም የሚያሳዝነኝ ነገር አለ። የተቸገረ ሰው ገንዘብ ፍለጋ ነው። እውቀት ያጣ ሰው መቼም እውቀት አነሰ የሚል ሰው ትምህርት ፍለጋ ነው። እንደው ሌላ ሌላ ነገር መጠጊያ መወሸቂያ ያጣ ሰው፣ ቸግሮት ያለ ሰው መጠለያ ፍለጋ ነው። ምንም ሳያጣ፣ ምንም ሳይል፣ ምንም ሳይጎለው እችን ሀገር አታዋጣኝም አልፈልጋትም ብሎ ጥሏት የሚሄድ ሰው ግን ምንድን ነው ታዲያ የሚባለው? ይሄ ባዶነት ነው የመጨረሻ። It's vanity። Vanity ማለት ባዶ፣ በቃ ባዶነት ነው። ምን ጎደለ? እዚህ ሀገር በህዝብ ገንዘብ ተምረህ፣ ህዝብ ከፍሎ አስተምሮ የት ይደርሳል፣ ስንት ነገር ያገለግለናል ተብለህ፣ በሙያ ይረዳናል ተብለህ፣ ስንት ትምህርት የተመቻቸልህ ሰውዬ አንድ ስልጠና አገኘው ብለህ አሜሪካን ሀገር ሄደህ በዛው ጠፍተህ ሱፐር ማርኬት ውስጥ ስጋ ቆራጭና እንቁላል ቸርቻሪ ስትሆን አንተ አሁን ምን ይባላል ይሄ ታዲያ? Vanity ያልኩት እኮ ነው። It's vanity። ያሳፍራል በጣም። ሰው ብዙ ነገርን ይይዛል። ትምህርት ይማራል፣ 50 ቋንቋ ይናገራል፣ 30 ቋንቋ ይናገራል፣ ብዙ ቢዝነስ ይሰራል፣ ብዙ ነገር invest whatever መዓት ነገር ይሰራል። ሀገርን ጥሎ totally አልፈልግም ብሎ መሄድ ግን ሌላ ታሪክ ነው። ሀገር ወዳድነት የሚባለው ነገር ያንሰናል። አሁን የአባቶቻችን የአድዋ ትውልድ ማለት ሀገር ወዳድ ነው። ወጣቶቹ በተለይ አዳምጡ። አባቶቻችን ምናምን የሚባል ነገር ምን አገኘን እኛ? ምን አገኙ እነሱ? አንተማ በጣም ብዙ ነገር አግኝተሃል። ከሀገር ምን አገኙ ይባላል እንዴ? ሀገር እኮ አንተ ነህ build የምታደርጋት። ማህበረሰብ ነው ሀገርን እኮ የሚገነባት። ማህበረሰብ አዋጥቶ ሀገር ያደርጋታል። አሜሪካ አሜሪካውያን ነች፣ እንግሊዝ እንግሊዛውያን ነች፣ ደቡብ አፍሪካ ደቡብ አፍሪካውያን ነች፣ ኬንያ ኬንያውያን ነች፣ ኢትዮጵያ ኢትዮጵያውያን ነች። ኢትዮጵያውያን ምን እያደረጋችሁ ነው? ምንድን ነው የምትጠብቁት? እናንተ ናችሁ እኮ ሀገር ማለት። ሀገር ምን አደረጋችሁልኝ ይላል። አንተ ምን አደረክ ማለት እኮ ነው በሌላ አባባል። ሀገር አንተ አይደለህ እንዴ? ስለዚህ ምን እያደረክ ነው? ተኝተህ እስከ ቀኑ 6 ሰዓት ድረስ በጀርባ እንዲህ እንደ መዘውር እየተሽከረከርክ ፍራሽ ላይ ከሰዓት በኋላ ቀኑ ሙሉ እንትን ስትል እየዋልክ ምን ታርግ ሀገር? ይሄንን ልናስብበት ይገባል። በአድዋ በነገራችን ላይ በጣም በጣም ትልቅ value ያለው፣ ጥልቅ value ያለው በዓል ነው አድዋ። አድዋ በሌላ ተምሳሌትነቱ የይቅርታ በዓል ነው። ኢትዮጵያውያን ይቅር ባይ መሆናችንን፣ የምህረት ሰዎች መሆናችንን የምናሳይበት ነው አድዋ። ኢጣሊያ ያን ሁሉ ሰራዊት አሰማርታ በግፍ ጨፍጭፋን፣ ወራን፣ አሳንሳን፣ ረግጣን ሁሉ ስታበቃ የኢጣሊያን ሰራዊት በምርኮ በተያዘ ጊዜ አብልተው አጠጥተው ወንድሞቻችን ናቸው፣ ግድ የለም ስተው ነው፣ ተሳስተው ነው፣ ሱረት አጭሰው ነው፣ በቃ እነሱ ዞሮባቸው ነው ብለው ምህረት ያደረጉ አፄ ምኒልክ ናቸው። እቴጌ ናቸው ውሃ ያጠጡ። ኢትዮጵያውያን ተወግተንም ምህረት ማድረግ የምንችል ሰዎች መሆናችንን በእነዚህ ታላላቅ አባቶች አይተናል። ዛሬ ያለን ኢትዮጵያውያን ደግሞ ምን ያህል ቂም እየቋጠረን እንደሆነ እርስ በርሳችን ደግሞ ልናይበትም ይገባል። ወደ ታችን የወረድነው ወደ ላይ የወጣ ነው ከአድዋ። ትናንትና እንደዚህ አድርገህ በደለኝ ብለህ በፖለቲካ ልዩነት ነክሰህ ሰውን ይዘህ እንደዚህ 30 ምናምን ዓመት ሙሉ አንድን system ነክሰህ ይዘህ፣ አንድን ሰው ነክሰህ ይዘህ እንዲህ ናቸው እንዲህ ነው፣ ሰው ወንድምና ወንድም ማነህ ምንድነህ ሳይባባል ሞቷል አድዋ ላይ። አንተ ማነህ ምንድነህ ሳትባባል መኖር አቃተህ። በጣም ያሳፍራል እኮ። ለሀገር ሲባል እኮ ሰው አለቃና ምንዝር አብሮ ተቀበረ እኮ አድዋ ላይ እኮ። ከዚህ በላይ ምን ፍቅር አለ እኮ? ተቀበረ አንድ ላይ። መቀበሩን መሞቱን ይቅርና እስቲ ኑር እየተባልክ ነው። መኖር አልቻልክም። ማነህ ምንድነህ እየተባባልክ ስትተኳኮስ፣ ሄደህ የሰው ቤት ስታቃጥል፣ ያንተ ቤት ዛሬ ሲቃጠል፣ የተረፈው ሰው ሲሳቀቅ፣ ሰቆቃ ሆነ እዚህ ሀገር ውስጥ። ይቅር መባባል አቃተን፣ ሆዳችን ሻከረ። ይሄንን ነገር በስነ ስርዓት የምናርምበትና የምናስተውልበት በዓል መሆን አለበት። አድዋ ስናከብረው ዝም ብሎ ወጥተህ ፌስቲቫል አይደለም አድዋ። ሆያ ሆዬ የምጨፍርበት፣ ፈረስ ጋር በጀላቲ መጠ የምትገባበት፣ ሎሚ ወርውረህ የምትገባበት አይደለም አድዋ። አእምሮ ውስጥ ሰከን የምትልበት፣ ጨዋነት የምታሳይበት ነው። አድዋ የጨዋነት በዓል ነው። ሱሪን አንዘላዝለህ መቀመጫ ግማሽ ድረስ እየታየ አድዋ ፌስቲቫል አትውጣ፣ አትንዘላዘል። አባቶች እንደዛ አልተንዘላዘሉም። ዘልዛላውን ለማባረር ነው አባቶች የተዋጉት። ሱሪ ማንዘላዘል በበፊት ጊዜ በባርነት የተገዙ አፍሪካውያን ሱሪያቸውን ከፍ ማድረግ ስለማይችሉ፣ እጃቸው በሰንሰለት ስለሚታሰር ሱሪያቸው ታች ዝቅ ይላል፣ እንደዚህ ይወርዳል። በቃ ስለሚወርድ ይሄን ከፍ ማድረግ ስለማይችሉ እንደዚህ ይዘውት ሱሪውን እንደዚህ አድርገው ይሄዳሉ ነው፣ ታስረው እርስ በርስ እንደዚህ በመስመር ታስረው። እሱን ለማሰብ ሲሉ የዛሬ የ hip hop አርቲስት ምናምን አሜሪካውያን ጥቁሮች ሱሪያቸውን እዚህ ድረስ አድርገው እንደዚህ አድርገው ይሄዳሉ ነው። አንተ የእነዚህ ጀግኖች ልጆች ሆነህ የአዲስ አበባ ተቀምጠህ ኢትዮጵያ የሆነ ሱሪያቸውን እንደዚህ ሽክፍ አድርገው ጠላትን ገደል የከተቱ አፈር ያበሉ ሰዎች ልጅ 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 ሆነ ለምን ነው የምትንዘላዘለው እንደዚህ? ትርጉሙን የማታውቀው ነገር ውስጥ ለምንድን ነው የምትነዳው? ቅኝ ግዛትን ለማስቀረት መስሎኝ እነሱ የሞቱት። አንተ አጨብጭበህ ሆያ ሆዬ ብለህ እየተቀበልከው እኮ ነው ቅኝ ግዛትን ዛሬ ተቀብለኸዋል። ቅኝ እኮ ተገዛህ እኮ። ሰዎቹን የሰሩትን ደማቸውን አጥንታቸውን እኮ አፈር አለበስከው እኮ። Literally ሞተው አፈር ከለበሱት በላይ አንተ ነህ አሁን አፈር ያለበስከው። እነሱ የተዋጉትን አንተ በሰላም ተቀብለህ እንደ ውጭ ሀገር ባህልህንና እምነትህን አጥብቀህ ያዝ አሉ አፄ ምኒልክ። የሀገሬ ሰው ሆይ ባህልህን እምነትህን ራስህን ያዝ፣ እንደ ባህር ማዶ ሰው ደግሞ ሰልጥን አሉ። ፈረንካ ስራ ነው ፍጠር ነው የተባልከው። ሰልጥን፣ እምነትህን ባህልህን ወግህን አጥብቀህ ያዝ ነው የተባልከው። እምነትህን ባህልህን ወግህን የሚሸረሽረውን ጠላት ነው ያስወገዱት እነሱ። እችን ሀገር ጠላት ቢገዛት ኖሮ ዛሬ ያለህ እምነት አይኖርህም ነበር። ዛሬ ያለህ ባህል አይኖርህም ነበር። ዛሬ ያለህ ቋንቋ አይኖርህም ነበር። ዛሬ ያለህ ማንነት አይኖርህም ነበር። ይሄ እንዲኖርህ ነው የሞቱልህ። ሰው ሞቶ ሰጥቶህ አንተ መያዝ ምን ነው ከበደህ ታዲያ? ሰው ሞቶ የሰጠህን እየበተንከው ነው። አማርኛ አላውቅም ትያለሽ፣ መሀል ቦሌ ቆመሽ ምናምን። ምንድን ነሽ? የማን ልጅ ነሽ አንቺ? አማርኛ አላውቅም የምትይው እንደዚህ እንደዚህ ስብር ቂን ቂን የሚያደርግሽ። አንተም ሱሪን አውልቀህ በአደባባይ ትሄዳለህ። ማፈሪያ፣ የማ ልጅ ነህ? ሱሪን አውልቀህ በአደባባይ የምትሄደው ትነሻለሽ። ቫላንታይን ነው ዛሬ ቀይ አበባ ይዤ እንትን ጎዝጉዤ ብለህ ወሎ ፈረስ መስለህ ትመጣለህ አንተ በ60 ዓመት የሚባል ባህል አለ በኢትዮጵያ? የለም። Thanksgiving እንደምናቸው Christmas tree Santa Claus ጢም አድርጌ ምናምን ትላለህ። እንኳን በጊዜ ሞቱ እነዚህ ሰዎች ይህን ሳዩ አሳፋሪ ነው የመጨረሻ። ሁሉም ሰው ማንነት አለው። ፈረንሳውያን የድል በዓላቸውን ሲያከብሩ እንደ ፈረንሳዊ ነው የሚያከብሩት። አሜሪካውያን July 4 ን ሲያከብሩ የእንግሊዝን ጦር ያኔ ቅኝ ግዛት ሊወራቸው የመጣውን የእንግሊዝ ጦር ያሸነፉበት መሆኑ አሜሪካውያን እንግዲህ እንደ አድዋ መሆኑ እኮ ለነሱ አሸንፈው ሲያከብሩ የራሳቸው የ July 4th አከባበር አለው። የፈረንሳይ አከባበር አያከብሩም። ጭራሽ አንተ ካንተም ብሶ የኢትዮጵያ ምንም ያልሆነ ባዕድ ነገር እንደዚህ ነጭ ነገር አምጥተህ አስቀምጠህ ሰው ሞቶ ያስረከበህን ሀገር ያስረከበህን ባህል መጠበቅ አቅቶ እንደዚህ ጅው ጅው ስትል አብሮ የሚያበረታታ ሰው ብዛቱ። የክብር በዓል ነው አድዋ። ይሄን እያሰብክ ስታከብር ውጣ፣ አትንዘላዘል። ትልቅ ዋጋ የተከፈለበት ነው። ፌስቲቫል አይደለም፣ ፉጨት ምናምን ምናምን አይደለም አድዋ። ይሄንን ይዘን ከፍ አድርገን ማክበር ያለብን። እነዚህን ነገሮች የምንላቸው ነገሮች በሙሉ የብልሃት በዓል ነው አለን፣ የሀቅ በዓል ነው አለን። እውነት ፈላጊዎች ናቸው የድሮ አባቶች። እውነታውን ብቻ የሚፈልጉ፣ የራሳቸውን ብቻ የሚወስዱ፣ የሰው የማይፈልጉ፣ የራሳቸውን የማያስነኩ የሀቅ ሰዎች ናቸው። ሀቀኝነት አሁን ምንድን ነው ደረጃ ያለው? ብዙ አልልም በዚህ ጉዳይ፣ ሁላችሁ የምታውቁት ነገር ነው። ሀቀኝነት ከትንሿ ንግድና ከትንሿ ስራ ይጀምራል። የአጭበርባሪ ዘመኑን አሁን መታየት አለብን። አፍ ላይ የምናወራው ነገር መቆም አለበት። አድዋን አክብረን ይላል ታች ድረስ ራስን ማጭበርበር፣ እንደው ሰው አጭበርበር፣ ራስን ማጭበርበር ሁሉ እዚህ ድረስ ሱሪን አድርጎ ምናምን ነገር ሻሽና ስድስት ጉትቻ አድርጎ የት ነው አድዋ men ነገ አድዋ፣ ኧረ እባክህ አድዋ men, womens, children እንዳንተ አይነት ሰው እንዳይወጣ ከቤት። እንደዚህ አታበላሹት። የምታምኑበትና የምታከብሩት ከሆነ በሀቅ በትክክለኛ አለባበስ በቆራጥነት አእምሯችሁ ውስጥ የኢትዮጵያዊ ጨዋነትን፣ ይቅር ባይነትን፣ ፍቅርን፣ ከምንም በላይ አንድ ኢትዮጵያን ኢትዮጵያዊ ሆነ ውጣ። እዚህ አዲስ አበባ ከተማ ውስጥ ሚኒሊክ አደባባይ ሄደህ አክብር፣ አዋሬ አደባባይ ሄደህ አክብር፣ አድዋ ድልድይ ሄደህ አክብር፣ መስቀል አደባባይ ሄደህ አክብር። የፈለከው ለምን የፈለከው ቦታ ሰፈርህም አክብር። አድዋን እንደ ኢትዮጵያዊ ሆነህ ነው የምትወጣው። አድዋ የተከፈለው ለኢትዮጵያ ነው። ለአንድ ብሔር የተከፈለ በዓል አይደለም። ለአንድ ሃይማኖት የተከፈለ በዓል አይደለም። ለአንድ ሕዝብ የተከፈለ በዓል አይደለም። ለአንድ የተወሰነ group ሰው የተከፈለ በዓል አይደለም። ለአንድ የፖለቲካ ወገን፣ ለአጼዎች፣ ለእንትኖች፣ ለራሶች፣ ለእንትኖች የተከፈለ በዓል አይደለም። ለኢትዮጵያ አንድነት፣ ለኢትዮጵያ ባህል፣ ለኢትዮጵያ ዋጋ የተሰጠበት በዓል ስለሆነ እንደ ኢትዮጵያዊ የከፈሉት ሰዎች እንኳን ኢትዮጵያዊነት ሳይከብዳቸው የሚያከብረው ሰው ሲጣላ አያሳዝንም? አሁን በጣም የሚያሳፍረው እኮ የሞተው ሰው አልተጣላም። አሽከር እንዳልኳችሁ አለቃው ምኑ ምኑ አንድ ላይ ኢትዮጵያ መጣ ከተማ ሊሞት ሄደ። እነሱ የሞቱበትን ቀን ልናከብር ከ126 ዓመት በኋላ የምንመጣው ሰዎች ደግሞ እንጣላለን። እኛ እኮ ማፈር አለብን እኮ። ይህንን የምናስታውስበት ነገር መሆን አለበት። አድዋ ነው የምላችሁ። ሀሳቦቻችሁ ብዙ መጥተውልኛል። ሁላችሁንም በጣም በፍቅር ለሰጣችሁኝ ሀሳብ እጅግ አድርጌ አመሰግናለሁ። በጨዋነት ኢትዮጵያን ለየት ያለ ሰዎች ነን። ይህን ስላችሁ እኔ የፖለቲካ ሰው አይደለሁም። ፖለቲከኛ ወይ ሊመረጥ ፈልጎ ምናምን ትሉኛላችሁ። እኔ ምንም አትምረጡኝ፣ like ም አታርጉኝ፣ ዩቲዩብ ላይ አትከተሉኝ። እውነቱን ነው የምነግራችሁ። ኢትዮጵያን የተለየ ሰዎች ነን። ይሄን የምላችሁ የተለየ ማለት በቃ ከሰማይ ወረድን ልላችሁ ፈልጌ አይደለም። ባህል በጣም በሳሳበት ዓለም ላይ የራሳችን ባህል ያለን፣ የራሳችን ቋንቋ፣ የራሳችን ፊደል፣ የራሳችን ቀን መቁጠሪያ፣ እነዚህ material እሴቶች ይሁኑ፣ የራሳችን የሆነ እጅግ ጨዋ የሆነ ማንነት ያለን ሰዎች ነን። ስብዕና ያለን፣ ፈሪሃ እግዚአብሔር ያለን፣ ፈጣሪያችንን አክብረን የምንኖር ለየት ያለን ሰዎች ነን። በአክብሮት፣ በጨዋነት፣ በማህበራዊ መስተጋብር እንደው ዓለም አርአያ ሆኖ ሊጎበኘን የእኛም ባህል ሊካፈለን የሚገባን ሰዎች ነን። ከዚህ አንውረድ፣ ግድ የላችሁ። በትንሽ ነገር ይጀመራል። በማህበራዊ ሚዲያ በምትጽፉት እርስ በርስ መዘላለፍ ይጀምራል። ወጣቶቹ mood መስሏችሁ ሊሆን ይችላል። እናንተ አሁን mood የምትሉት በቃ እንትን አረከው ንቆረው እንደዚህ አድርገው ማለት ጋጠ ወጥነት ነው። ሳትነቁረው እንትን ሳትል frost አድርገው froze እንትን አድርገው freeze አድርገው roast አድርገው mock አድርገው ምናምን ሳትባባል፣ የሰው ፎቶ ለጥፈህ ሳትሳደብ፣ ከማህበረሰቡ ያፈነገጠ ነገር ገና ለገና attention ስንት like እንደማገኝ ብለህ እንትን ሳትል ጨዋነትን ጠብቀህ ራሱ ታዋቂም ምሁርም ምንም መሆን ትችላለህ። እንደው regular ምክር ውስጥ አልገባባችሁና የዛሬውን የ126ኛ ዓመት የፊታችን የሚከበረውን አድዋ ስናከብር መጠበቅ ያለብንን የጨዋነት ደረጃ መቼም እነማን እነማን የማን ልጆች ነን የሚለውን ማሰብ አለብን ለማለት ነው። የምትከታተሉት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። የአድዋ ልዩ ዝግጅታችን ነው የምትከታተሉት። የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ group አለኝ፣ page አለኝ። እሱ ልትከተሉ ትችላላችሁ። በቴሌግራም ቻናል፣ በኢንስታግራም ከፈለጋችሁ ልታገኙ ትችላላችሁ። ዩቲዩብ ላይ ሰመረ ባሪያው ብላችሁ ያለፋችሁን ፕሮግራም ማግኘት ትችላላችሁ። በተመሳሳይ ቲክቶክ ላይም ሰመረ ባሪያው ብላችሁ ታገኙኛላችሁ። ሰፈርን ብትመጡ ሰፈር የዚህ አዲስ አበባ ነው፣ ታገኙ ትችላላችሁ። የት እንደምሽ ምናምን እነግራችኋለሁ። አንድ ሙዚቃ ደግሞ አሁን ደግሞ ቴዎድሮስን እንገባበዝ እንዳው ሚኒሊክ ሙዚቃውን በጣም ያማረ ትልቅ የቪዲዮ ክሊፕ የተሰራለት ሙዚቃ ነው፣ የአድዋ መታሰቢያ። በነገራችን ላይ ቅያሜ ብዙ ጊዜ የምናገረው ቅያሜ አለኝ። ስለ አድዋ ሙዚቃ የሰሩ ሰዎች ወገቤን ያዡ የሚል ዘፈን 16 ባለበት ሀገር፣ እንትንሽ እንትን አይኗ ወገቧ እግሯ የሚል ባለበት ሀገር እንዳው አይባልም፣ ቴሌቪዥን ላይ እግር ቅንጥስ ይበል አይባልም፣ ግን ካልክ በኋላ ማለት ነው። እና ባለበት ሀገር ስለ አድዋ የተዘፈነ ሙዚቃ እጅጋየሁ ሽባባው፣ ቴዎድሮስ፣ እኔ የማውቀው እንደምነግራችሁ ቴዎድሮስ ዳኜ ዋለ እግዚአብሔር ይስጠው። አሁን ደግሞ አምስት ይሞላል። እስቲ እንደው አስታውሱኝ ጥሩና ሙዚቀኞች በዚህ ላይ ብትሰሩበት ምን አለበት? ይሄን የሚያክል ታሪክ ይዘን ያልተዘመረለት ገና ፊልም ውስጥ production ወጪው ብዙ ነው አድዋን ለመስራት አላችሁ። Clips ይሄ መዋኛ ገንዳ 16 ሴቶች ገብተው የሚሰሩት ራሱ 1 ሚሊዮን ብር 2 ሚሊዮን ብር አወጣል እያላችሁ ለአድዋ መቶስ ቢወጣ ይሄን ነገር ብታደርጉበት እንዳው ደስ ይለኛል። እነ ከሌ ከሌ ፕሮዳክሽን እነ ዊዚን የምትቀርጹት ሰዎች አስቡበት በእናታችሁ። ይሄ በጣም ሊታሰብበት የሚገባ ነው። ቴዲ አፍሮ ልጋብዛችሁ። በጣም ተወዳጅ ምኒልክ ጥቁር ሰው የተሰኘው ነው። ተመልሼ እመጣለሁ።